Okay፣ የተከበራችሁ ተማሪዎች፣ አሁን የምናየው ነገር ምንድን ነው? ያው ስለ keyboard እየተማርን ነው። ከዚህ ባለፉት ትምህርቶች ላይ በተለይ በ keyboard ኣችን ላይ ከላይ ላይ የሚገኙ key ዎችን እነሱን እነዚህን ማለት ነው፣ እነዚህን እየሰራን ነበር። የቤት ስራም ሰጥቶ ብዙ ሰርተናል። So ምንድን ነው ያለው? ፊት ለፊት በዋናነት የምናያቸው ቁጥሮች እነዚህ ከ1 እስከ 9 ዜሮን ጨምሮ እነዚህ sign ምልክቶችንም አሉ። ሁለተኛውን ለመጠቀም በምንልበት ሰዓት ለምሳሌ አንድ ቁጥር ሌላ እዚህ ጋር አላት፣ ሁለት ቁጥር ሌላ አላት። So ሁለተኛው በምንጠቀምበት ሰዓት ሁለት ቁጥር ላይ ከስር የምትገኘው at ነበረች ብዙ ጊዜ ማለት ነው፣ የቋንቋ እንትን ሲል እና at አትሰራም። You see፣ ሌላ ናት። ሁለት ቁጥር ጋር ያለችው ሌላ ናት። እቺ ምልክት ናት ያለችው። So እኛ ደግሞ እስከ የተላመድነው ብዙ keyboard ኦች ላይም ከላይ ራሱ ተጽፋ የምትታየው ሁለት ቁጥር ጋር at ናት። እና ምንድነው ችግሩ? ለምንድን ነው የማትጽፈው? So በእንደዚህ የዚህ አይነት ችግር የሚያጋጥመን ሰዓት እዚህ ጋር እኔው at የምትኖረው እዚህ አካባቢ ነው የምትገኘው። At እዚህ አካባቢ ነው የምትገኘው፣ ይታያል። እዚህ አካባቢ። ያም ለምንድን ነው የሆነው ካል የ language ኡ ደቂቃ እንዴ፣ እዚህ ጋር ለምሳሌ ይችን ጻፍ፣ shift አድርጌ ይችን ጽፍ at ትመጣለች ማለት ነው። Shift አድርጌ ይችን at። So ለምንድን ነው ይሄ እንደዚህ የሆነው? እኛ የተጠቀምንበት ያለው የእንግሊዝኛ ቋንቋ የ United Kingdom English United Kingdom እዚህ ጋር ያ ስለሆነ ነው። ትንሽ የአሜሪካንና የብሪቲሽ የሚባል እንግሊዝኛ አለ አይደል? ያ ስለሆነ ሁለት ቁጥር ላይ font ኡ ይቀያየራል። ያቺ icon ኑ እነዚህ icon በ normal በአሜሪካው የአሜሪካን English ቢሆን እዚህ ጋር እዚች ሁለት ቁጥር ማለት ሁለተኛዋ character at ነች። Normally ሁለት ቁጥር ናት። ግን እንትኑ ከተቀየረ አይሆንም። ምን እንደሚሆነው shift ን እዚህ አማን at ን shift አድርገን እዚች ጋር ነው የምናገኛት ማለት ነው። ስለዚህ እንዴት አድርገን ቋንቋውን እንቀይር የሚለውን ይሄንን በዚህ ተግባባን። ከጠፋች እዚህ ጋር ይሄኛው ሁለት ቁጥር ካልሰራችልን shift አድርገን እዚች አካባቢ መፈለግ ማለት ነው። Okay፣ ይሄ አንድ ነው። ስለዚህ እንዴት አድርጌ ልቀይር፣ ቋንቋውን እንቀይርና ወደ እንግሊዝኛ፣ ወደ normal United Kingdom ሳይሆን United States የአሜሪካ እንግሊዝ አድርገን እንዴት እንበል የሚለውን step ኡን አንድ ላይ እንዲህ እዚህ ጋር እንመጣለን። ታች ጋር ቋንቋው ላይ ማለት ነው። ይኸው ከታች፣ okay፣ እዚህ ጋር በስተ ታች በስተ ቀኝ በኩል English ቋንቋ ጋር እመጣለሁ። So more keyboard setting የሚለውን እዚህ ጋር ጫናለሁኝ። Okay, then ይሄ መጣልኝ። ያሉትን ቋንቋዎች እዚህ ጋር ያሳየኛል። Add language ታያላለ። Add language እዚህ ጋር፣ ከዛ እዚህ ጋር እንጽፍለታለሁ English። English ብዬ ስጽፍ ያል አማራጭ ያመጣልኛል ብዙ። ስለዚህ እኔ የምፈልገው የ United States የሚለውን እመርጣለሁ። United Arab Emirates፣ United Kingdom፣ United States ይሄኛው next እመርጠውና next እላለሁኝ። Then install። Okay፣ በጣም ጥሩ። አሁን ከጫን በኋላ እዚህ ጋር እንየው። ሁለት ነው ያለኝ፣ English United Kingdom አለኝ፣ English United States አለኝ። ስለዚህ United States ን up ላድርገው፣ ቋንቋ ወደ ላይ ወደታች ለማድረግ ማለት ነው። Up። Okay፣ በጣም ጥሩ። አሁን ልምጣና እዚህ ጋር እስቲ ልየው፣ የተመረጠው ቋንቋ የትኛው ነው? United Kingdom የተመረጠው። ስለዚህ ልቀይር ወደ ዝችኛዋ። ይኸው አሁን US English United States። So English United States እንዲያደርጉ የመረጥኩት። So ልጻፍ። አሁን እዚህ ጋር ልምጣና shift አድርጌ you see at እዚህ ጋር አገኘኋት ማለት ነው። እዚህ ጋር አናገኛትም። ለምን? የመረጥነው ቋንቋ ቋንቋችን እኛ United States ነው። English United States ነው። Okay፣ ብቀይረውስ United Kingdom UK ባደርገው ወዲያውኑ ይቀየራል። Shift ብነካ እዚህ ጋር at አትሆንም። እዚህ ጋር ማግኘት ግልጽ ነው። ስለዚህ እንዲህ አድርገን adjust ማድረግ መቻል አለብን። Okay፣ አንድ ነገር እንጨምርና እዚህ ጋር እንጥፋ። Okay፣ እኛ የምንጠቀመው ሁለቱ እንግሊዝኛ አንዱ ብቻ ነው የምፈልገው እኔ፣ United States ኡን ወይንም ደግሞ United Kingdom አንዱ መርጠን ማጥፋት የማንፈልገውን ማጥፋት ከፈለግን አሁንም እዚሁ ጋር እመጣለሁኝ። ታች ጋር እዚሁ ቋንቋ ላይ ጫንለውና more language setting። ድንገት more language setting የሚለው Windows 7 ላይ ከሌለ right click እናደርገዋለን። ላይ right click አድርገን ወይም ደግሞ የራሱ እንደዚሁ icon አለችው። So እሱን መርጣለሁኝ። Then እዚህ ጋር ማልፈልገው ለምሳሌ የትኛውን ላጥፋው? ዩናይትድ የሚለውን ላጥፋው። እዚህ ጋር መርጥና ሪሙቭ ሪሙቭ። በቃ United States አለኝ፣ Arabic አለኝ፣ ግዕዝ አለኝ። ጨረሱ ማለት ነው። እንዳልኳቸው ትንሽ ይሄ አሁን እየሰራሁበት ያለው Window 11 ነው። So እናንተ ጋር Window 10 ሊሆን ይችላል፣ Window 7 ሊሆን ይችላል። ግን slight የሆነች ትንሽ የ difference ነው እንጂ የምትኖረው step ይኸው ነው። I hope ደጋግማችሁ practice አድርጉት፣ ታገኙታላችሁ የሚል ግምት አለኝ። ደህና ሁኑ።